ሲራ ብሎ ማለት ተጥቢቅ ዐመሊ ሊልቁርአን፣ ቁርአን በተግባር መሬት ላይ ወርዶ ሲሄድ ማየት ማለት ነው። ሲራን ማወቅ ማለት ዓለም እጅግ በጣም በሚያስፈራና አስቀያሚ በሆነ አይነት ሁኔታ ላይ ነው ረሱል ሰላም የተላኩት ማለት ነው። ሲያናግሩ ፊት ለፊት አይን አይኑን እያዩ ነው የሚያናግሩት። ሰውየው ፊቱን እስኪያዞር ድረስ እሳቸው ፊታቸውን አያዞሩ። ደካሞች የሚጨፈለቁበት፣ ጠንካሮች ብቻ የሚኖሩበት ተጨባጭ ነው የነበራቸው አልሓለ ልእጅትማዕያ ማለት ነው። ዙልሙ ከልክ ያለፈበት ጊዜ ነው የነበረው። رسالة محمد عليه الصلاة والسلام جاءت بماذا؟ لإخراج العباد من عبادة العباد إلى عبادة الله፣ ፍጡርን ከማምለክ አንድ አላህ ስብሓነሁ ወተዓላን ወደ ማምለክ ሰዎችን ወደዛ ለማውጣት ነው። أيها الإخوة والأخوات، نسأل الله سبحانه وتعالى أن يبارك لنا في وقتنا وأن يعلمنا علما ينفعنا وأن يوفقنا العمل بما علمنا. በባለፈው ደርሳችን ላይ ሲራ የነቢዩን ዓለይሂ ሰላቱ ወሰላም የህይወት ታሪክ መማር ምንድን ነው ፋኢዳው የሚለውን ነገር በስፋት ለማየት ሞክረናል። ዋና ዋና ነጥቦች ያነሳናቸው አንድ ሰው ዓቂዳውን ለማስተካከል ትክክለኛ ሙስሊም አላህ ስብሓነሁ ወተዓላ ላይ በሙሉ እምነቱ የሚያምን ለመሆን የነቢዩን ዓለይሂ ሰላቱ ወሰላም ሲራ ማወቅ መቻል አለበት። የነቢዩ ዓለይሂ ሰላቱ ወሰላም ሲራን የማያውቅ ሰው ዓቂዳው ሊስተካከል አይችልም። ዒባዳው ሊስተካከል አይችልም። ስነ ምግባሩ ትክክለኛ አላህ ስብሓነሁ ወተዓላ ከአንድ ሙስሊም የሚወደው ስነ ምግባር ሊኖረው አይችልም። ከሰዎች ጋር ትክክለኛ ተዓሙል መኗኗር ሊኖረው አይችልም። የነቢዩን ዓለይሂ ሰላቱ ወሰላም ሲራን ያላወቀ ሰው ትክክለኛ ሙተቢዕ የነቢዩ ዓለይሂ ሰላቱ ወሰላም ተከታይ መሆን አይችልም። ሲራን ባወቀን ቁጥር ነቢዩን ዓለይሂ ሰላቱ ወሰላም እንከተላቸዋለን፣ ሱናቸውን እናቃለን፣ መንገዳቸውን እንለያለን። ሐቂቃ መሐባ ሊኖረን የሚችለው የነቢዩን ዓለይሂ ሰላቱ ወሰላም ታሪክን ሲራን በትክክል ስናቅ ብቻ ነው። ሌላው ዝም ብሎ ወሬ፣ ኢድዓ፣ ክሌም ዝም ብሎ እወዳለሁ ብሎ ማለት ነው የሚሆነው። ሲራቸውን ባወቀን ቁጥር ግን መሐባቸው ወደ ቀልባችን እየገባ ይሄዳል። ቁርአንን ያለ ሲራ መረዳት አንችልም። ባለፉ የተወሰኑ ምሳሌዎችን ከዓቂዳም ከዒባዳም ከአሕካምም ጠቃቅሰን ለማየት ሞክረናል። አንድ ሰው ቁርአንን ለመረዳት ከፈለገ ሲራን ማወቅ መቻል አለበት ማለት ነው። ያለበለዚያ ቁርአንን በአግባቡ ስንጠቀልለው ሲራ ብሎ ማለት ተጥቢቅ ዐመሊ ሊልቁርአን፣ ቁርአን በተግባር መሬት ላይ ወርዶ ሲሄድ ማየት ማለት ነው ሲራን ማወቅ ማለት ብለን ለማየት ሞክረናል። የነቢዩ ዓለይሂ ሰላቱ ወሰላምንም አላህ ስብሓነሁ ወተዓላ ለነቢይነት ስመርጣቸው በምን በምን እንዳነጻቸው እሱንም በተወሰነ ደረጃ ለማንሳት ሞክረናል ማለት ነው። ያ እንደ ሙቀድማ ወይም እንደ መግቢያ ስናወራ የነበረው ነው። ዛሬ ምናልባት ሁለት ዋና ዋና ርዕሶችን ለመዳሰስ እንሞክራለን። እዚህ መጽሐፍ ያው ብዙዎቻችሁ መጽሐፉ በእጃችሁ ስለሌለ ዛሬ ወደ መጽሐፉ ጠልቀን ባንገባም ከመጽሐፉ አንድ part እናያለን። ከዛ በፊት ግን አንድ ሐዲስ ዙሪያ ትንሽ እናወራለን። هذا الحديث رواه مسلم في صحيحه من حديث عياض المجاشعي أن رسول الله صلى الله عليه وسلم قال: إن الله اطلع إلى أهل الأرض عربهم وعجمهم فمقتهم جميعا إلا بقايا من أهل الكتاب أو كما قال عليه الصلاة والسلام። ሰሂህ ሙስሊም ውስጥ የተዘገበ አንድ ሐዲስ አለ። ይህ ሐዲስ የነቢዩን ዓለይሂ ሰላቱ ወሰላምን ሲራ፣ የነቢዩን ዓለይሂ ሰላምን መላክን ምንነት በትክክል የሚያሳየን ሐዲት ነው። ይህ ሐዲት ሰዎች የሚሉት ነገር አለ አይደለ? አልአሽያኡ ቱዕረፉ ቢአዳዲሃ፣ ነገሮች በተቃራኒያቸው ነው የሚታወቁት። ኸይርን ሸር ስላለ ነው የምናውቀው። መልካም ነገር በመጥፎ መጥፎ ስላለ ነው መልካም ብለን መለየት የቻልነው። የነቢዩን ዓለይሂ ሰላቱ ወሰላም ሪሳላ ገጽታን በትክክል ሊያሳየን የሚችል ሐዲት ነው። አላህ ስብሓነሁ ወተዓላ ወደ ምድር ተመለከተ፣ አረቡን ዓለምንም ከአረቡ ዓለም ውጭ ያለንም ዐጀም የሚባለውን ዓለምንም ተመለከተ። ሁላቸውንም ዓለም በሙሉ ከአላህ ስብሓነሁ ወተዓላ መንገድ አፈንግጦ አላህ ስመለከተው ጠላው። ይሄ ነቢዩ ዓለይሂ ሰላቱ ወሰላም ከመላክ በፊት ዓለም ምን ላይ ነው ያለው የሚለውን ነገር ነው የሚያሳየው ማለት ነው። ሀዘል ዓለም ስታይ ምንድን ነው የሚመስለው? በቃያ ምን አህለል ኪታብ የሚባሉት ልክ የተበታተኑትን እንደ ሰልማን አልፋሪሲ ፐርሺያ ላይ እንደነበር መሰል ሰዎች በየሀገራት የተበታተኑ በግለሰብ ደረጃ እንጂ አብዛኛው ሰው አፈንግጠዋል። ምንድን ነው የሆነው? ሽርክ ውስጥ ገብተዋል። ኩፍር ውስጥ ገብተዋል። ወደ መገዳደል ህይወት ውስጥ ገብተዋል። ዝሙት ውስጥ ተዘፍቀዋል። መበላላት ውስጥ ገብተዋል። ሰው ልጅ የሚባል ክብር ከምድር ገጽ ላይ almost ጠፍተዋል። ስለዚህ ዓለም እጅግ በጣም በሚያስፈራና አስቀያሚ በሆነ አይነት ሁኔታ ላይ ነው ረሱል ሰላም የተላኩት ማለት ነው። ነቢዩ ዓለይሂ ሰላም መላክ በፊት የነበረን ዓለምና ከዛ በኋላ ያለውን ነገርን ማየት ከፈለግን ከዛ በፊት ያለው ምንድን ነበር የሚለውን ማየት፣ እሳቸው መምጣት ምን ለወጠ የሚለውን ነገር ለመለየት ስለሚጠቅመን ነው። አንዱ እሱ ነው። ሁለተኛው ነዘረ ኢለል ዓለም፣ የአላህ ስብሓነሁ ወተዓላ ነዝራ ያረፈው እዛው አረቡ ወይም ባሕረ ሰላጤው ላይ አይደለም፣ ዓለምን ሰው ልጆችን በአጠቃላይ ነው። ስለዚህ ለዚህ ለሰው ልጅ አጠቃላይ ፈውስ የሚሆን መላው ነቢዩን ዓለይሂ ሰላምን ሪሳላ አስይዞ መላክ ነው የነበረው ማለት ነው። የዓለሙ ሐለት ሁሉም ቦታ ላይ እጅግ ዘግናኝ የሆነ አይነት ሀያት ነው የነበረው ቀብለ ሪሳላ። ለዚህ ነው አላህ ስብሓነሁ ወተዓላ ለሰው ልጅ ለማዘን፣ ለሰው ልጅ ካለው ርህራሄ ካለው ፍቅር ሊያጠፋቸው አልፈለግም። በዛው ጠፍቶ ይቅሩ፣ ይጥፉ፣ ከምድረ ገጽም ይጥፉ፣ ይበላሉ፣ ይጠፋፉ፣ በዝሙትም በስርቆትም በኸምርም የተዘፈቀው እዛው ይቀጥል ብሎ አላለም አላህ ስብሓነሁ ወተዓላ። ለምን? ይሄ ፍጥረቱ ነው፣ ይወዳል አላህ ስብሓነሁ ወተዓላ የፈጠረውን ኩፍርን ለሰው ልጅ إن تشكروا يرضه لكم ولا يرضى لعباده الكفر፣ ለባሮቹ አላህ ስብሓነሁ ወተዓላ ኩፍርን አይፈልግም። ስለዚህ መላ ዘየደ አላህ ለራሱ ጊዜው ሲደርስ ነቢዩን ዓለይሂ ሰላቱ ወሰላምን መላክን መረጠ ማለት ነው። ይህ ዓለም በሙሉ በአጠቃላይ የተወሰኑ ሀገራትን ለምሳሌ እንደው በኋላ ላይ የስልጣኔ ምንጭ ናቸው ተብሎ የሚወራላቸው ሁለት ሀገራትን እንመልከት፣ ሮማውያንና ፐርሺያኖችን። ሮም አብዛኛውን የዓለም ክፍል የገዛችበት ጊዜ ነበር። የስልጣኔ ምንጭም ተብላ ትታሰብ የነበረችበት ተጨባጭ ነው የነበረው። ስልጣኔያቸው ግን ሰው ልጅን የሚያድን፣ ሰው ልጅን ሰው የሚያደርግ ስልጣኔ ሳይሆን ሰው ልጆችን ከእንስሳት በታች፣ ከተወሰኑ ውስን ሰዎች በስተቀር ከእንስሳት በታች የሚመለከት ነው። በሆነ ጊዜ ሮም 75% እዛ ሀገር ውስጥ የነበረው population ባሮች ነበሩ። 25 percent ኡ أحرار ንጹሃን حر የነበሩ፣ ነፃ የነበሩ ተብሎ የሚታሰቡት 25 percent ኡ ናቸው። እነዚህ 75 percent ኦቹ እንደ ሰው አይታዩም። ከድርጊቶቻቸው መካከል ብዙ ጊዜ የምናውቀው በተለያዩ ፊልሞች የምናይ አይደለ የነበርናቸው ነገሮች ነበሩ። ምንድነው የሚያደርጉት? እነዚህ 25 percent ኦቹ መሪዎች፣ ነገስታት፣ ባለሟሎች ትልቅ ስታዲየም በሚያክል አይነት ቦታ ላይ ማማ ላይ ወይም ከፍታ ቦታ ላይ ይቀመጣሉ። ከነዚህ ባሮች ደግሞ በጣም ጉልበት ያላቸውን ይመለምላሉ። ከዛ ከእንስሳቶች ጋር እንዲጋጠሙ ያደርጓቸዋል። ከአንበሳ፣ ከነብር ከመሳሰሉት ጋር ማለት ነው። ያጋጥሟቸዋል። ያኛው ለነፍስ ብለው ከእንስሳው ጋር ይጋፈጣል። في أغلب الحالات ብዙውን ጊዜ ይህ እንስሳ ያንን ሰው በልቶት ነው የሚጨርሰው ማለት ነው። ይገለዋል። ከዛ በኋላ እነሱ ቁጭ ብሎ ያሽካካሉ፣ ይስቃሉ። እንደ ሰው ስለማይቆጥሩት ያ እንስሳ ያንን ግለሰብ ገሎት ስጋውን ቁጭ ብሎ ቦጫጭቆት ሲበላው sense አያደርጉም፣ ሰው ነው ብሎ ስለማያስቡ ማለት ነው። ይህንን ያክል የወረደ ሀያት ውስጥ ነው የነበሩት ማለት ነው። ምንም አይነት ርህራሄ አልነበራቸውም። ከሰው ልጆች መካከልም አሁን እነዚህ ባሮች ሰው አይደሉም ማለት ነው። ይሄ አፍላጦን or ፕሉቶ የሚባለው ሰውዬ ምናልባት የምታውቁት ሰው ነው አይደለ? ከፈላስፋዎቻቸው መካከል በጣም የሚታወቅ ሰውዬ ነው። በጣም ምን እስከ ማለት ነው፣ እነዚህ ሰዎች ሰው ስላልሆኑ እንደ ዜጎች ሊቆጠሩ አይገባም ብሎ ነበር ያስብ የነበረው። ያንንም ሲያስተላልፍም ሲያስተምርም የነበረው ማለት ነው። ከዚህ ያለፍ ሲባልም ሴቶች ሰው ናቸው አይደሉም የሚል ክርክር ነው የነበራቸው። እንደ commodity ሰዎች እንደፈለጉ exchange የሚያደርጓቸው፣ የሚለዋውጧቸው በተለያየ ነገር፣ አባትም ሲፈልግ ልጁን የሚሸጥ፣ ባልም ሲፈልግ ሚስቱን የሚሸጥበት፣ እንደ ሰው የማትቆጠርበት ጊዜ ነበር። በሆነ ጉባኤ ተሰብስበው አይ ሰው ናት፣ ሰው ተብላ ልታሰብ ይገባል ብሎ ውሳኔ ላይ ደረሱት። ያሁን በዛን ሰዓት የነበረ የሮማውያን ሐለት በጣም ዘግናኝ የከፋ ከሚባሉ ነገሮች ውስጥ እነዚህ ናቸው ማለት ነው። ይሄ እነዚህ ሰዎች ናቸው አሁንም ዛሬም ድረስ ያለው ወይስ ምዕራቡ ዓለም የስልጣኔው ምንጭ አድርጎ የሚያስባቸው። ለዚህም ነው ዛሬም ድረስ ነጮች ሌሎችን ሰዎች የሚያዩበት አይን እስካሁን ድረስ ያልተስተካከለው። ዛሬም ድረስ modern በሚባለው ዘመንም እኮ የባሪያ ንግድ እኮ በጣም አንዳንድ ጊዜ ይሄ እስላምን ለመንካት የሆነ ነገር ለመፈለግ የሚንቀሳቀሱ ሰዎች እስላም ባርነትን ይፈቅዳል ብሎ ነው የሚያስቡት። ከኢስላም በፊት ለበርካታ መቶ ዓመታት ሰው ልጅን ባሪያ አድርጋ ስትሸጥ ስትለውጥ ከእንስሳት በታች ስትቆጥር የነበረች ሮም ነበረች፣ ሮማ ነበረች። ኢስላም እንደውም መጣና ባሮች ነፃ እንዲወጡ ነው አዋጅ ያወጣው። የተለያዩ ጥፋቶችንም ሰው ሲያጠፋ ተሕሪሩ ረቀበት ሙእሚና፣ ነፃ ማውጣት፣ ሰውን የገደለ ሰው ካሳው ተሕሪሩ ረቀበት ሙእሚና፣ በዚሃር ያደረገ ሰው ካሳ ተሕሪሩ ረቀበትን፣ ሕልፍ መሐላ አላግባብ የማለ ሰው ተሕሪሩ ረቀበትን፣ በረመዳን ውስጥ በጾም ከሚስቱ ጋር ቀን የተገናኘ ሰው ተሕሪሩ፣ መዓት ነገር አመጣና ተሕሪሩ ረቀበትን። ከዛ ማለፍ ብሎ አንድን ባሪያ ነፃ ያወጣ ሰው በእያንዳንዱ ሰውነቱ ልክ አላህ ስብሓነሁ ወተዓላ ያን ሰው ከጀሃነም ነፃ ያወጣል። ከዛ የነበረ ስርዓትን process በ process የመለወጥ ስራ ነው እስላም የሰራው ማለት ነው እንጂ ሰው ልጅን ባሪያ ማድረግ የእስላም መርህ ውስጥ አይደለም ያለው። ዑመር ብን ኸጣብ ለዚህ አይደል እንዴ መተ እስተዕበድቱም ናሳ ወቀድ ወለደትሁም ኡመሃቱሁም አሕራራን፣ ከመቼ ከየት መታችሁ ነው ሰዎችን ባሪያ የምታደርጓቸው? እናቶቻቸው ነፃ ሆኖ ወልደዋቸው ነበር ይሉ የነበሩት ማለት ነው። ይሄ በዛን ሰዓት በጣም የሚታወቁበት ነገር ነው የነበረው። ዓለምን በግፍ በጭቆና ሲገዙ የነበሩ ህዝቦች ነበሩ። በጣም ደግሞ ወደ ፉርሶች ስንመጣም በተመሳሳይ መልኩ እነሱም ያው የተወሰነን ብቻ ለማንሳት ያክል ነው። ኢስላም ምን ይዞ እንደመጣ የበለጠ እንድናቅ፣ የእስላምን ኑር ብርሃን ለመረዳት ይረዳን ዘንድ ማለት ነው። ፐርሺያኖች ደግሞ ምን እምነት አላቸው? ነገስታቶቻቸው መለኮታዊ ቅብ አላቸው። ልክ ድሮ እዚህ ሀገር ላይ የአፄ ኃይለ ሥላሴና ከእሳቸው በፊት የነበሩ ሰዎች ፈጣሪ እንደቀባቸው የሚያስቡ፣ ከፈጣሪ ከመቀባትም አልፎ ፐርሺያኖች ምን ያስቡ ነበሩ? መሪዎቻቸው ከፈጣሪ ጋር የተዋሃዱ ናቸው ብሎ ነው የሚያስቡት። በቃ የፈጣሪ እንትን አርፎባቸዋል ብሎ ነው የሚያስቡት። ያ ስለሆነ ምንድን ነው የሚያደርጉት? ንጉሱ በጣም ከልክ ከማለፉ የተነሳ ከሱ ጋር ያሉት እንኳን ባለስልጣኖቹ ሚኒስትሮቹ እንኳን ከሱ ጋር ቀርቦ አይቀመጡ። 5 ሜትር መራቅ አለበት ከነሱ መራቅ አለባቸው፣ ከሱ ማለት ነው፣ ከንጉሱ 5 ሜትር መራቅ አለባቸው። ሌላው ደግሞ ከነሱ ተርታው ሰው ደግሞ 15 ሜትር መራቅ አለበት። ለምንድን ነው ሲባል እነዚህ ወንጀለኞች መራቅ ብቻም አይደለም፣ አፋቸውን ሸፍኖ ነው መቀመጥ ያለባቸው። አፋቸውን በጨርቅ ሸፍኖ ነው መቀመጥ ያለባቸው። ለምን ሲባል ይህ የንጉሱ ቅዱስ የሆነው environment በእነዚህ እርኩሳን ሰዎች እንዳይበከል በሚል ማለት ነው።
እንኳን መጨበጥ ትንፋሹ የነሱ ትንፋሽ ወደ እሱ እንዳይሄድ አካባቢውንም መሬቱንም እንዳይበክል በሚል ማለት ነው። እዚህን ያክል ሌላው ሰው ጽዩፍ ነው የነበረው ማለት ነው። ሱብሓነላህ። ነቢዩ ዓለይሂ ሰላቱ ወሰላምን እስኪ ይዞ የመጡትን ተመልከቱ። በዚህ ተቃራኒ ማለት ነው። አረሱሉ ሰለላሁ ዐለይሂ ወሰለም የመጀመሪያ ሰውን ሲያገኙ ምንድን ነው የሚያደርጉት? ሙሳፍሓ ነው የሚያደርጉት። ይጨብጣሉ። ረሱል ዓለይሂ ሰላም መጨበጥም ብቻ አይደለም፣ መጨበጥ ያለውን አጅር ጭምር ተናገሩ ረሱል ሰላም። ሁለት ወንድማማቾች፣ ሙስሊም ወንድማማቾች ተገናኝቶ የተጨባበጡ እንደሆነ አላህ ወንጀላቸውን ያራግፋል የሚል ኢማሙ ሐኪም የዘገቡት ሐዲት አለ። ሐዲሱ ምንም ደረጃ አይኖሩ፣ ግን በተግባር ረሱል ሰላም ያገኙትን ሰው የመጀመሪያ ይጨብጣሉ። ሙስሊም ነው ክርስቲያን ነው አይሉም ረሱል ዓለይሂ ሰላቱ ወሰላም። አንድ እሱ። ሁለተኛ ረሱሉ ሰለላሁ ዐለይሂ ወሰለም ሰውን እንኳን ሲያናግሩ ፊት ለፊት አይን አይኑን እያዩ ነው የሚያናግሩት። ሰውየው ፊቱን እስኪያዞር ድረስ እሳቸው ፊታቸውን አያዞሩም። ፊታቸውን አያዞሩም ረሱል ሰላም። ያ ባለ ጉዳይ፣ ያ እያናገራቸው ያለው ሰው ጉዳዩን ጨርሶ ፊቱን ካላዞረ በስተቀር እሳቸው ፊታቸውን አያዞሩም። የረሱል ዓለይሂ ሰላቱ ሰላም መጅሊስ ላይ፣ እሳቸው በሚቀመጡበት ቦታ ላይ እሳቸው ዘግይቶ ከመጡ የኔ መቀመጫ እዚህ ጋ ነው፣ ዙፋኔ እዚህ ጋ ነው፣ ወንበሬ እዚህ ጋ ነው ብሎ አይሉም። كان رسول الله صلى الله عليه وسلم يجلس حيث ينتهي به المجلس። ክፍት ቦታ ሰዎች ተቀምጦ ደረሰ በክፍት ቦታ ላይ ነው መጥቶ የሚቀመጡት ረሱል ዓለይሂ ሰላቱ ሰላም። ሰዎች እንዲነሱላቸውም አይፈልጉም። ሌላ የፍርሶቹን ስትመለከቱ አንድ መልእክተኛ ከሆነ ሀገር ቢመጣ ለንጉሱ ስጁድ መውረድ መቻል አለበት። እስኪፈቀድለት ድረስ አንገቱን ቀና አያደርግም። በቃ እዛ ተደፍቶ ቢሞት እንኳን እዛ ይሞታል እንጂ ካልተፈቀደለት አይነሳም። አረሱሉ ሰለላሁ ዐለይሂ ወሰለም እንኳን ሰው ስጁድ ሊያደርግላቸው እሳቸው ስመጡ ሰዎች እንዲነሱ አይፈቅዱም። ረሱል ዓለይሂ ሰላቱ ሰላም لا تقوموا لي كما تقوم الأعاجم لملوكها፣ ለንጉሶቻቸው እንደሚነሱት ለእኔ እንዳትነሱ ይላሉ ረሱል ሰላም። الرسول صلى الله عليه وسلم عندما يجلس لا يمد رجله أمام جالسيه፣ አብሯቸው ከሚቀመጥ ሰው ጋር ፊታቸውን አይዘረጉም። ረሱል ዓለይሂ ሰላቱ ሰላም ፊታቸውን ሰው ፊት ዘርግቶ አይቀመጡም። ይሄ ነው ኢስላም፣ ይሄ ነው ሰለጠንኩ ብሎ የሚለው፣ የስልጣኔ ምንጭ ነው ብሎ የሚያስበው ሌላኛው ዓለም ማለት ነው። ፈርቅ ከቢር፣ ይሄ በጣም ትልቅ ትልቅ ልዩነት ነው ያለው። ሴቶቻቸው መናገር አይፈቀድላቸውም። I think የሮማውያን ይሁን የፐርሺያኖች አላቅም። ይሄ አሁን አንዳንድ አረብ ሀገራት ወይም ብዙ ሀገራት ላይ ሴቶች እንደዚህ ግንባራቸው ላይ እንዲህ የሚለብሱት፣ ፊታቸው አፍንጫቸውን እንዲህ ፊታቸውን የሚሸፍን የሆነ ብረት መሰል ነገር አይታችኋል አለ አይደል? እሱ ነገር ከነሱ ነው የመጣው። ለምን ሲባል ሴቶች እንዳይናገሩ ለመከልከል። ሴቶች የማይነገሩት ከንግስቲቷ እስከ ተራው ሰው መናገር አይፈቀድላቸው። ሹፉ የእነዚህ ሰዎች ስልጣኔ። እስላም ጋር ስትመጡ ደግሞ ሴት ከቁርአን ላይ ብዙ ቦታ ላይ ስትመለከቱት የሴትን ግዴታ ከማስቀመጥ በፊት መብቷን ነው አስቀድሞ የሚያስቀምጠው። ለምሳሌ ውርስ ላይ ተመልከቱ። ውርስ እንኳን አስል ለሴት ሆኖ ወንዱ እዛ ላይ ቅያስ ነው የተደረገው። يوصيكم الله في أولادكم للذكر مثل حظ الأنثيين። የሴቶቹ ላይ ነው የወንዱ ቅያስ የተደረገው። للذكر مثل حظ الأنثيين የተባለው። ولهن مثل الذي عليهن وللرجال عليهن درجة። ولهن መብቷን ነው ያስቀደመው። ግዴታዋን ሳይሆን መብቷን፣ መብት አላት። ልክ እንደ ግዴታ እንዳለባት ሁሉ መብት አላት ብሎ መብቷን ነው ያስቀደመው። እዛ ጋ ግን ሰው ናት ሰው አይደለችም አንድ ክርክር ነው። እንዳትናገር የመናገር መብቷን የማገድ ሌላኛው ክርክር ነው የነበረው ማለት ነው። እስላም ውስጥ መናገርን ብቻ አይደለም፣ ንግግሯ ከምድር በላይም ከፍ ብሎ ወደ ሰማይም ሄዶ እንዲሰማ ነው የተደረገው። የቁል ላሁ ተባረከ ወተዓላ ቀድ ሰሚዐ አላሁ። ወንድ እንኳን አላህ አላለም። ወንድ ላይ ሰሚዐ የተነገረው ቢሲገት ዘም ነው የመጣው። ቀድ ሰሚዐ አላሁ ቀውለ ለዚነ ቃሉ ኢነ ላህ ፈቂሩን ነው አይደለ? በወቀሳ መልክ ነው በወንድ ላይ የመጣው ወይም በጀምዓ መልክ የመጣው። የሴቷ ግን በክብር ምን ብሎ ቀድ ሰሚዐ አላሁ ቀውለ ለቲ تجادلك في زوجها وتشتكي إلى الله والله يسمع تحاوركما።
ሰማት ይላል አላህ ስብሓነሁ ወተዓላ። በክብር ቦታ ሰጥቷት፣ ለጥያቄዋ ዝርዝር ምላሽ ሰጥቷት ማለት ነው። አረቦች ጋርም ሶስተኛው የምንመጣው አረቦቹ ጋር ነው። ሓለት አልዓረቢ ቀብለ ልእስላም እንዴት ነው የነበረው ሓለታቸው? ወደ ዝርዝር ሳንመጣ ማለት ነው። ይሄ እንደ ነማዝጅ የምናነሳው ነው እንጂ እኮ ኢንዲያ ስንሄድ፣ ወደ ሀበሻም ስንመጣ፣ ወደ የመን ስንሄድ እንደው ትልልቅ የስልጣኔ ምንጮች ናቸው፣ ትልቅ history ያላቸው ወደሚባሉ ሀገራትን አንድ በአንድ ብንሄድባቸው عجب العجاب ነው የምናየው። በጣም ገራማ የሆነ ሰው ልጅ ምንድን ነው ምን አይነት ሀያት ውስጥ ነው የነበረው ሊያስብሉ የሚችሉ በርካታ ነገሮች ማየት እንችላለን ማለት ነው። حال العرب ምንድን ነው የአረቦች ባህሪ ደግሞ قبل الإسلام የነበረው ብለን ስንመለከት حال العرب ም ከዚህ የባሰ እንጂ የተሻለ አይደለም ማለት ነው። አረቦች በተወሰነ ደረጃ የሚለተ ኢብራሂም ላይ ነበሩ። ጊዜ የቆየ በመሄዱ ግን ሽርክ ውስጥ ተዘፍቆ ጣዖት የማምለክ ደረጃቸው ከልክ አለፈ። ይሄ ዓቂዳቸውን በሚመለከት ነው። በጣም ሁሉ ነገር ወንዝ ያመልካሉ፣ ተራራ ያመልካሉ፣ ፀሐይ ያመልካሉ፣ ጨረቃ ያመልካሉ። የብስ ላይ በሚሆኑበት ጊዜ የሚያመልኩት የሆነ ነገር ነው። ባህር ላይ በሚሆኑበት ሰዓት ላይ የሚያመልኩት ሌላ ነው። የተለያየ ነገር። ይሄ من ناحية العقدية ከዓቂዳ አንጻር የሚያደርጉ የነበሩት ማለት ነው። من ناحية الاجتماعية socially ማህበራዊ ህይወታቸውን ስንመለከት በአጭሩ ጃዕፈር ብን አቢ ጣሊብ የወሰፋቸው በጣም በቂያቸው ነው። ጃዕፈር ወደ ነጃሺ መጥቶ ምንድን ነው ከህዝቦቻችሁ ጋር ያጣላችሁ? ይህ ሰውዬስ ምንድን ነው አዲስ ነገር ይዞ የመጣው ብሎ ሲጠይቅ يا أيها الملك كنا في جاهلية ይላል። በሌላ ሪዋያ እንደውም في جاهلية جهلاء نعبد الأوثان ونشرب الخمر ونزني ويأكل القوي منا الضعيف ونأكل أموال اليتامى ونأكل الربا። ይህ ሰው ወደ እኛ ስመጣ እኛ ነበርንበት ሐለት አለ ጣዖት አምላኪዎች ነበር። ኸምር እንጠጣለን፣ ወለድ እንበላለን፣ እርስ በርሳችን እንገዳደላለን። ጠንካራችን ደካማችን ይበላል፣ ይገላል ብሎ አልገለጸውም። ይበላል። የየቲሞችን ገንዘብ ጉዳያችን የለም እንበላለን። ምን ቀረ? ዝሙት፣ ሁሉ ነገር አልቀራቸውም ማለት ነው። اجتماعيا በጣም የዘቀጡ የወደቁ ሌላው ዓለም ላይ እንደነበረው እነሱ ጋርም ተመሳሳይ። በነገራችን ላይ አሁን የሮማውያን ይሄ socially መዝቀጥ አንድ ሰው ሲያወራ ሰምቼ በፈረንሳይ የሆነ ሙዚየም አለ፣ የሆነ እነሱ corner አለ የሮማውያን ስልጣኔ ወይም ደግሞ history የሚቀመጥበትና በዛን ዘመን የነበረን history ያቸውን በተለያየ መልኩ ያስቀምጡበትን ሂጄ ለማየት ሞክሬ ማየት አልቻልኩም፣ ትቼ ወጣሁኝ። አሁን እንኳን ያን ጊዜ ሲሰራ የነበረውን ቀርጾ በሆነ መልኩ ሲያስቀምጡት مقزز ነው፣ በጣም ዘግናኝ የሆነ ነገር ነው፣ ማየት አትችልም። ፉሕሹ ይሄ የምግባረ ብልሹነት የዝሙቱ በቃ ከልክ ያለፈ መሆን በዛን ዘመን ቀርጾ ያስቀምጡት እንኳን ለማየት አትችልም። በአሁኑ ሰዓት ላይ አቅል ያለው ሰው የሆነ ሞራል ያለው ሰው ማየት የማይችልበት ተጨባጭ። አረቦችም እንደዚሁ ነው። አረቦች ግን ከነሱ የተሻለ የሚያረጋቸው ደግሞ የሆነ የሆነ ነገር አላቸው። ምሳሌ ዝሙትን ስትወስዱ ዝሙት አለ። ዝሙት ግን አሕራሮች መካከል አይደለም ያለው። كما صرحت بذلك هند بنت عتبة ረሱል ሰላም ቃል ኪዳን ሲያስገቧቸው በ عام الفتح ላይ እንዲህ ብላችሁ እንዲህ ብላችሁ ብሎ አላህ በቁርአን እንደሚገልጸው ማለት ነው። يبايعنك على أن لا يشركن بالله شيئا ولا يسرقن ولا يزنين ولا يقتلن أولادهن ولا يأتين ببهتان يفترينه بين أيديهن وأرجلهن ولا يعصينك في معروف። ዝርዝር ነገር ሙባያ እየገቡ በአላህ ላናሻርክ፣ ህይወት ያለውን ነፍስ እንዲህ ላንገል፣ ዝሙት ላንሰራ እያላችሁ ብሎ ቃል ኪዳን እያስገቧቸው ነው ረሱል ሰላም ሴቶቹ ማለት ነው። ህንድ በዛን ሰዓት በዛ መሃል ምንድን ነው ያለችው? أوتزني الحرة عجيب ነው ማለት ነው። حر የሆነች ሴት ዝሙት ትሰራለች። በእነሱ መካከል ንጹሐን ከባሪያ ውጭ ያሉ ሰዎች ዝሙት ባለመስራት ይህም ከሌላው ዓለም ይለያቸዋል ማለት ነው። ሆኖም ግን በሌሎች ነገሮች በጣም ተመሳሳይ ነገር ነው የነበሩት። የተዘፈቁ ናቸው። ደካሞች የሚጨፈለቁበት፣ ጠንካሮች ብቻ የሚኖሩበት ተጨባጭ ነው የነበራቸው። አልሓለ ልእጅትማዕያ ማለት ነው። ዙልሙ ከልክ ያለፈበት ጊዜ ነው የነበረው። ከሩቅ አገር ሰዎች እህላቸውን ወይም ከብቶቻቸውን መጥቶ መካ መካከል ለቁረይሾች ሽጦ እኮ ገንዘባቸውን መልሶ የማይወስዱበት ተጨባጭ ነው የነበረው። ስፈልግ ይከፍላቸዋል፣ ካልፈለገ ዞር በል ጥፋ ከዚህ ብሎ ይለዋል። ገና ወደፊት የምናየው ነው። ረሱል ሰላም ከዛ በመነሳት ነው ሕልፈል ፉዱል ላይ የተሳተፉት፣ ገና ነቢይ ከመሆናቸው በፊት ማለት ነው። ሓለት አልዓረብ አልእጅትማዕያ በጣም ይሄ ነው የነበረው። ሀያታቸው ዘላኖች ናቸው። የከብት የጭራ የግመል ጭራ ተከትሎ የሚሄዱ ህዝቦች ናቸው። ንግዳቸው ከዛ ተነስቶ እስከ ፐርሺያ ድረስ ወደዚህ እስከ አበሻ ድረስ የሚመጡ ህዝቦች ናቸው የነበሩት ማለት ነው። ነገር ግን ዲን የተወሰኑ ውስን ሰዎች ግን በኢብራሂም ሚላ ላይ የነበሩ ሰዎች ነበሩ። እናየዋለን ይሄንን ጥቂት ሰዎች፣ እነሱም ያው ያለቁ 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 ጥቂት ሰዎች፣ የሆነ ሀገር አንድ ሰው፣ የሆነ ሀገር አንድ ሰው የቀረበት ተጨባጭ ነው የነበረው። ስለዚህ አረቡ ዓለምም ስንመለከት የተሻለ የሚባል ነገር አልነበረውም። ለዚህ ነው የመጀመሪያ ሐዲስ ያነሳ ነው ስንመለከት አላህ ስብሓነሁ ወተዓላ በቃ ሰው ልጅን በዛ ሐለት ላይ ሲያይ ጠላው። ስለዚህ መፍትሄው ምንድን ነው? ይሄን ሰው ልጅን ማዳን ነው የነበረው ማለት ነው። ለዚህ ነው የረሱል ዓለይሂ ሰላቱ ሰላም መምጣት ለዓረቡ ለዓጀሙ ሳይሆን ለሰው ልጅ በአጠቃላይ። አላህ በቁርአን ወማ አርሰልናከ ኢላ ረሕመተን ሊልዓለሚን ወማ አርሰልናከ ኢላ ካፈተን ሊናሲ በሺራን ወነዚራ፣ ለሰው ልጆች በአጠቃላይ ራሕማን ይዞ ነው ረሱሉ ሰለላሁ ዐለይሂ ወሰለም የመጡት ማለት ነው። ጃሂልያን ካላወቀን እስላምን ማወቅ አንችልም። ለዚህ ነው እዚህ ላይ focus ማድረግ ያስፈለገው። ንጹሑን እስላም ለመለየት ቆሻሻውን ዓለም ማወቅ ያስፈልጋል ማለት ነው። መሐስን ልእስላም፣ የእስላም መልካም ገጽታን በትክክል ለመረዳት መሳዊ አልአኸሪንን ማወቅ ያስፈልጋል። ሌሎቹን መጥፎ ገጽታ በትክክል ማወቅ ያስፈልጋል። ያኔ ነው የያዝነው ዲን፣ የተከተልን ያለነው ነቢይ፣ የወረደልን ቁርአን value ሊገባን የሚችለው ማለት ነው። ያለበለዚያ ምንም ቦታን ማንሰጠው ጉዳይ ነው የሚሆነው ማለት ነው። የተወሰነ ከክታቡ ለማየት ምናልባት ገጽ 15 ላይ መውቂዕ አልአረቢ ወአቅዋሚሃ፣ ያው ሪሳላው የመጀመሪያው መሽከርከሪያው እዛ area ስለሆነ ወደ ሌላው ከመሰራጨቱ በፊት ሪሳላው የጀመረበት ቦታ ማየት ያስፈልጋል። አንዳንድ ሰዎች አሁንም አሉ፣ ሙተጠርፍ የሆኑ ሰዎች፣ አቅላኒ ያልሆነ ነገርን የሚናገሩ ሰዎች አሉ። ነቢዩ የተላኩት ለአረቦች ነው። እናንተ ከሳቸው ምን አላችሁ? እኛ ለአፍሪካውያን ወይም ለሀበሻ ለምንድን ነው ነቢይ ያልተላከን? አልገጠማችሁም? እንዲህ አይነት ነገር እዚህ ደረጃ ሰፋሃ ውስጥ የሚገቡ ሰዎች አሉ። እነዚህ ሰዎች መልስ ያስፈልጋቸዋል። ይሄ መውቂዕ አልአረብን ስናወራ አብረን የምናነሳው ጉዳይ ስለሆነ ማለት ነው። በመጀመሪያ ደረጃ አላህ ስብሓነሁ ወተዓላ ስራ ውስጥ መግባት ነው የሚሆነው። ማንን ላከ፣ ከየት ነው የላከው የሚለው የአላህ ስልጣን ነው። የፈለጉም ከፈለጉ ሀገር የመላክ መብት አለው አላህ ስብሓነሁ ወተዓላ፣ ማንም አይጠይቀውም። ለምሳሌ አብዛኞቹ ነቢያት ከበኒ እስራኤል ነው የወጡት በብዛት፣ እነሱም ይሄ ከመካከለኛው ምስራቅ የአሁኑ አሁን ፈለስጢንና አርደ ሻም የሚባል አካባቢ ነው አብዛኞቹ ነቢያቶች የወጡት። ኢብራሂም ዓለይሂ ሰላም፣ ዳውድ፣ ሱለይማን፣ ሙሳ፣ ዒሳ፣ እነዚህ በአጠቃላይ ማለት ነው። ይሄ አንቢያ በኒ እስራኤል የምንላቸው የያዕቆብ ዝርያዎች በአጠቃላይ እዛ አካባቢ ነው የወጡት። ሌሎች ከሌላ አካባቢ የወጡም አሉ። ከዚህ ከየመን አካባቢ የሚወጡ ሰዎችም አሉ። እስማዒል ያው ከዚሁ ከረሱል ሰላም መውቅዕ ጋር ተመሳሳይ መውቅዕ ነው። አላህ ስብሓነሁ ወተዓላ በየዘመናቱ ነቢያትን በሚልክበት ሰዓት ላይ ምክንያቶችን ያስቀምጣል። ነቢይም በሚልክበት ሰዓት ላይ ደግሞ የራሱ የሆኑ በርካታ ምክንያቶችን ይዘረዝራል አላህ ስብሓነሁ ወተዓላ። እኛ አወቅንም አላወቅንም ማለት ነው። ሕክማ አለው አላህ። ነቢዩ ሙሐመድን ዓለይሂ ሰላም ከዚህ ቦታ ስልካቸው የራሱ ሕክማ አለው አላህ፣ የራሱ ምክንያት አለው።
ብዙሃን ሰዎች ግን ከሚገልጿቸው ነገሮች ውስጥ አንደኛው ምድሩ center ነው። ካዕባ ያለበት ቦታ የዓለም center ነው። ይሄ የዘመኑ ሰዎችም በጂኦሎጂስቶችም በተለያየ መልኩ ያረጋገጡት የሆነ ነገር ነው ማለት ነው። ካዕባ አሁን ያለችበት ቦታ ቀጥታ ከሰማይ center ጋር፣ ከበይተል ማዕሙር ጋር ቀጥታ ትይዩ ነው ማለት ነው። ይሄኛው ምድር ላይ ያለው የአላህ ቤት ነው። በይተል ማዕሙር ደግሞ እዛ በሰማይ ያለው በቀን 70,000 መላኢካዎች ገብቶ إلى يوم القيامة የማይመለሱት፣ በየቀኑ 70,000 መላኢካ በዚህ በር ይገባል፣ በዚህ ይወጣል፣ አይመለስም። ሌላ ነው ገብቶ የሚወጣው። ያ ቤት ረሱል ሰላም ሐታ ሌሎች መላኢካዎች የማይደርሱበት ማለት ነው። ሌሊት እስራ ወልሚዕራጅ ረሱል ሰላም ወደዛ ሲሄዱ ጅብሪል እንኳን ወደዛ ከዛ ማለፍ ያልቻሉበት ተጨባጭ ማለት ነው። ቤተል ማዕሙር ያ center ነው፣ ቂብላ ነው። አላህ ስብሓነሁ ወተዓላ ያን center ያደረገው። በዘመኑ ከነበሩ የቋንቋ ምጥቀት አንጻር ስንመለከት እንደ አረብኛ እጅግ በጣም ሰዎች የሚራቀቁበትና እጅግ በጣም ጥልቀት ያለው፣ ሰዎች የተለያዩ ነገሮችን የሚገልጹበት ሌላ ቋንቋ የለም። ስለዚህ አላህ ስብሓነሁ ወተዓላ ይህንን መረጠው። ምድር ላይም ሳይሆን ገና ጀነትም ይሄንን መርጦታል። ለምን መረጥክ አንለውም። ሁሉም ቋንቋ እሱ ፈጥሮ ወረቡከ የኽሉቁ ማ የሻኡ ወየኽታር። ይሄ እንዲህ አይነት እንደው ደረቅ ክርክር ውስጥ መግባት ጥቅም ባይኖረውም ማለት ነው። ስለዚህ ዒሳም ከዛ ተልኮ የዓለም ነው ከተባለ ነቢዩ ዓለይሂ ሰላምም ከዛ መላካቸው ላ ገራበተ ፊህ፣ ምንም የሚደንቅ ወይም የተለየ ነገር ሊሆን የሚችል ነገር አይደለም ማለት ነው። ስለዚህ አረቦችን እዛ ዙሪያ ያለን ነገር በሲራ ውስጥ ስንመለከት የተለዩ ህዝቦች፣ የተለዩ በሆነ ነገር የተመረጡ አይነት ህዝቦች ስለሆኑ አይደለም። አላህ በቃ ያን area ለዳዕዋው ለሪሳላው center እንዲሆን አላህ መርጦታል። انتهى። ግን ምንድን ነበር ያ ህዝብ? ስብጥሩ ምንድን ነበር? Culture ኡ ባህሉ ምንድን ነበር? አኗኗሩ እንዴት ነበር? እንዴት ይህ ሪሳላ ከዛ ብርሃኑ ከዛ ተነስቶ ለዓለም እንዴት ሊዳረስ ቻለ? ምን ህዝቦች ስለነበሩ ነው ሪሳላውን ተሸክሞ ለዓለም በሙሉ ያዳረሱት የሚሉን ለማየት ስለሚረዳን ነው ማለት ነው። ለዚህ ብቻ ነው ታሪካቸውን የምንመለከተው። የነቢዩ ጎሳ በመሆናቸው፣ አረቦች በመሆናቸው privileged አይደለም፣ የተለየ ክብር ወይም የተለየ ቦታ የላቸውም። ቢኖራቸው እነ አቡ ጃህል ጀሃነም ባልገቡ ነበር። እነ አቡ ለሀብ ጀሃነም ባልገቡ ነበር። እነ ዑቅባ ብን አቢ ሙዐይጥ ጀሃነም ባልገቡ ነበር። እነ ወሊድ ብን ሙጊራ የጀሃነም ሰዎች ባልሆኑ ነበር። የእሳት ሰዎች ባልሆኑ ነበር። ዘራቸው ወይ ነቢዩ ከነሱ መካከል ስለተላኩ ብቻ ልዩ ሆኖ በነበር ኖሮ እነዚህ ሰዎች እንዴት ነው ወደ ጀሃነም የሚሄዱት? ስለዚህ በዘራቸው እነሱ ነቢዩ ከነሱ በመላካቸው ክብር ቢሆንም ለነሱ ግን ልዩ ነገር ባልሰሩት ስራ እንዲያገኙ የሚያረጋቸው ነገር ወይም ያረግላቸው ነገር የለም ማለት ነው። ለዚህ ነው ይሄን በትክክል ማየት የሚያስፈልገው ማለት ነው። አረብ መሆን በራሱ ጀነት የሚያስገባ፣ አጀም መሆን በራሱ ጀሃነም የሚያስገባ ነገር አይደለም። እያንዳንዱ ሰው በስራው ነው ጀነት የሚገባውም ጀሃነም የሚገባውም ማለት ነው። طيب، موقع العرب وأقوامها. إن السيرة النبوية على صاحب الصلاة والسلام هي في الحقيقة عبارة عن الرسالة التي حملها رسول الله صلى الله عليه وسلم إلى المجتمع البشري قولا وفعلا. የነቢዩ ዓለይሂ ሰላቱ ወሰላም ሲራ የምን ግልባጭ ነች? ምንድን ነው የምትገልጸው ብለን ስንል ረሱል ዓለይሂ ሰላቱ ወሰላም ለሰው ልጆች በአጠቃላይ በተግባርና በንግግር ይዞት የመጡት መልእክት ነው። ጥቅል መልእክት ነው። ሲራ ይሄ ነው። በቃ እኛ ቀደም ሲልም ስንል የነበረው ነው። ሲራ ስንል ነቢዩ ዓለይሂ ሰላቱ ወሰላም ለሰው ልጆች ይዞ የመጡት ሪሳላን በቃል በተግባር የሚያሳይ የሆነ ነገር ነው ማለት ነው። ልክ ቁርአን ከሊማ ነው። ስለዚህ ያንን በተግባር ረሱል ሰላም እየተገበሩ ያሳዩት ያስተላለፉት ነገር ነው። በቃል ከማስተላለፍ አልፎ ማለት ነው። ይሄ ወተውጂሀን ወስሉከን ሰው ልጆችን ትክክለኛ አቅጣጫ ለማቀጣጨትና ለማሳየትና ስነ ምግባሩንም ጭምር በማነጽ። ይህ ደግሞ ሪሳላ ምንድን ነው ዓለምን ያደረገው? ወቁሊበ ቢሃ መዋዚኑ ልሐያት፣ በአጠቃላይ በሰው ልጆች ውስጥ ያለው የህይወት ሚዛን የተገለበጠበት ተጨባጭ ነው የነበረው ማለት ነው። ይሄ ምንድነው የሆነው? ፈቡዲለ መካኑ ሰይአቲ አልሐሰና፣ የመጥፎ ነገር በምንድን ነው የተተካው? በመልካም ነገር ነው የተተካው። ሪሳላው ይሄ ነው። የሪሳላው ስሉከን ሰው ልጆችን በተግባር በአቅጣጫ በትክክል በማሳየት ነቢዩ ዓለይሂ ሰላቱ ወሰላም ይዞ የመጡትን ነገርን ወደ ተግባር በንግግርም በስራም ቀይሮት የሰው ልጅን ስነ ምግባር በቀጥታ የቀየሩበትና የሰው ልጆች አጠቃላይ የህይወት ሚዛን የተቀየረበት፣ ሰዎች ከመጥፎ ወደ መልካም የተቀየሩበት፣ ወአኽረጀ ቢሃ ናሰ ሚን አዙሉማት ኢለ ኑር። ረሱል ስ ሰላም ሰዎችን በዚች ሪሳላ ምንድን ነው ያደረጉት? ሰዎችን ከጨለማ ወደ ብርሃን ነው ያወጡት። አላህ ስብሓነሁ ወተዓላ በቁርአን እንደገለጸው አሊፍ ላም ራ ኪታቡን ኡንዚለ ኢለይከ ሊቱኽሪጀ ናሰ ሚን አዙሉማቲ ኢለ ኑር። አላህ ስብሓነሁ ወተዓላ እንዳለ ይህ ቁርአን ጥቅል message ኡ ምንድን ነው? ሰው ልጆችን ከጨለማ ወደ ብርሃን ማውጣት ነው። ሰዎች ቀደም ሲል እንዳነሳ ነው በሽርክ ጨለማ የተዘፈቁበት፣ ከዓቂዳ አንጻር ዒባዳቸው፣ በአኽላቃቸው፣ በሙዓመላቸው በሽርክ ውስጥ የተዘፈቁበት ተጨባጭ ነው የነበረው ማለት ነው። ስለዚህ ይህንን ሪሳለት ልእስላም መጣና ሰዎችን አላህ በዚህ ከጨለማ ወደ ብርሃን ነው ያወጣው። ወሚን ዒባደት ልዒባዲ ኢላ ዒባደት ላህ። ይሄ ረቢዕ ብኑ ዓምር ህረቅል ጋር ሄዶ ምንድን ነው ይዛችሁ የመጣችሁት? ምን የተለየ ነገር አለ? ነሕኑ ቀውሙን እብተዓተና አላሁ ሊኢኽራጅ ልዒባዲ من عبادة العباد إلى عبادة رب العباد ومن ضيق الدنيا إلى سعتها። ግልጽ ነው አይደል? ይሄ ነው ሪሳላ። ሪሳለት ልእስላም በጣም በአጭር የሚገለጽ የሆነ ነገር ነው። የሆነ ፍልስፍና ዝባዝንኬ ነገር ከዛም ከዚህ መጎተት የሚያስፈልግ ጉዳይ አይደለም። رسالة محمد عليه الصلاة والسلام جاءت بماذا؟ لإخراج العباد من عبادة العباد إلى عبادة الله። ፍጡርን ከማምለክ አንድ አላህ ስብሓነሁ ወተዓላን ወደ ማምለክ ሰዎችን ወደዛ ለማውጣት ነው። ይህ በጣም ትልቅ ነገር ነው። ይሄ በጣም ጥቅል ቃል ነው፣ ግን ሁሉ ነገር ነው እዚህ ውስጥ ተዘርዝሮ ተገልጾ ያለው ማለት ነው። ቀደም ሲል እንዳነሳን ብዙ ዓለም ላይ ያሉ ማህበረሰቦች እንደየሀገሮቻቸው ተጨባጭ ሽርክ ውስጥ ጣዖት ማምለክ ውስጥ በተዘፈቁበት ዘመን ስለሆነ የመጀመሪያ ትልቁ ነገር ሰው ልጅን አቅል ከዚህ ተሕሪር ማድረግ ነው፣ ከዚህ ነፃ ማውጣት ነው። ያ ነው ሪሳላው የሰራው ይዞት የመጣው ጥቅል ሪሳላው። حتى عدل خط التاريخ وغير مجرى الحياة في العالم الإنساني። رسالة الإسلام ሲመጣ የታሪክን መስመር ነው የቀየረው፣ ያስተካከለው። የሰው ልጆችን የህይወት ጎዳናን ፍሰትን በትክክል ያስተካከለ ነው። ولا يتم إحضار هذه الصورة الرائعة፣ ይህንን ውብ የሆነን ገጽታን ማቅረብ አይቻልም ምን ካልሆነ በስተቀር إلا بعد المقارنة بين البيئة التي سبقت هذه الرسالة። ከዚህ ሪሳላ ከዚህ መልእክት በስተፊት የነበረን ተጨባጭና ነባራዊ ሁኔታ ከባባዊን ጉዳይ መግለጽ ማወቅ ስንችል ነው የዚህን ሪሳላን ውበት ማየት የምንችለው፣ መናገር የምንችለው። وبين ما آلت إليه بعدها፣ ከዚህ ሪሳላ በኋላ ያ ዓለም ምንድን ነው የሆነው፣ ይሄኛው ዓለም ደግሞ እንዴት ነው የቀጠለው የሚለውን ልናይ የምንችለው ሙቃረና ወይም ስናነጻጽር ነው ማለት ነው። ቀደም ሲል እንዳነሳ ነው رسالة محمد عليه الصلاة والسلام غيرت مجرى التاريخ وقلبت موازين القوة وموازين الحضارة رأسا على عقب። የረሱል ሰላም ሪሳላ መጣና የስልጣኔ ምንጭ የሚባሉ ነገሮችን በአጠቃላይ መገለጫ የሆኑ ነገሮችን በሙሉ ገለባበጠችው ማለት ነው። የታሪክን ፍሰትን ሙሉ በሙሉ ነው የቀየረችው። ከምን ወደ ምን ተቀየረ የሚለውን ለማወቅ ያ የነበረን ዘግናኝ ጸያፍ ቀደም ሲል የሮማውያን የፐርሺያውያን የአረቦችን በተወሰነ ደረጃ የነበሩበትን ተጨባጭ እንዳነሳ ነው። ያንን የነበሩን ስናቅ የኢስላም ውበት፣ ጸጋ፣ ይሄ ያማረው ገጽታው ያኔ ነው የሚገባም ማለት ነው። ያለበለዚያ ዝም ብሎ ስነገረን ዛሬ አሁን ካለንበት ተጨባጭ ላይ ያለው ተጨባጭ እንደቀጠለ ወይም እንደነበር አይነት ነገር አድርገን እንወስዳለን ማለት ነው። ለዚህ ምንድነው የሚያስፈልገው? وهذا يقتضي تقديم فصول موجزة عن أقوام العرب وتطوراتها قبل الإسلام። ስለዚህ ምን ያስፈልገናል? ይሄ ግድ ያደርጋል። የተወሰኑ ክፍሎችን አጠር ያሉ የአረብ ታሪክን ከኢስላም በፊት የነበረን እድገታቸውንና ሂደታቸውን ማወቅ ግድ ይላል። وعن تاريخ الحكومات والإمارات والنظم القبلية በአካባቢው የነበሩ የነገስታትን ታሪክ፣ የመሪዎችን ታሪክ፣ የጎሳዊ አስተዳደር ስርዓት والنظم القبلية ጎሳዊ አስተዳደር አብዛኞቹ አረቦች ትልልቅ ጎሳዎች ናቸው። በዛ በሪሳላው ፈጅር አልኢስላም የፈነጠቀበት ዙሪያ የነበሩ ትልልቅ ጎሳዎች በጎሳ የሚመሩ ናቸው። ይሄ በጎሳ የመመራት ባህል ያላቸው ህዝቦች ናቸው። በኒ ፉላን፣ በኒ ፉላን፣ በኒ ፉላን ትልልቅ የሚባሉት በኑ ሃሽም፣ በኑ በክር፣ በኑ ኹዛዓ፣ ገጠፋን ራቅ ያሉትን ስናነሳቸው እና እነዚህ ሰዎች የጎሳዊ አስተዳደራቸው ምንድን ነው የሚመስል የነበረው? التي كانت سائدة في ذلك الزمان በዛ ዘመን በጣም መሪ የነበረው مع صور من الديانات والملل والنحل والعادات والتقاليد ከተወሰኑ እምነቶቻቸው ጋር ለማንሳት ግድ ይላል። ምን አይነት እምነት ይከተሉ ነበር? ምን አይነት ሚላ መንገድ ነበራቸው? ምን አይነት ዓቂዳ ነበር ይከተሉ የነበሩት? ምን አይነት ባህል ነበራቸው? ምን አይነት ዘይቤ ነበር የሚከተሉ የነበሩት? ምን አይነት የአኗኗር ዘይቤ፣ የአምልኮት፣ የአስተዳደር ዘይቤ ምንድን ነው የነበራቸው የሚለውን ነገር ማየት ግድ ይላል። والأوضاع السياسية والاجتماعية والاقتصادية እነዚህ መሰረታዊ ነገሮች ናቸው። ፖለቲካዊ ተጨባጫቸው ምንድን ነው የነበረው? ማህበራዊ ተጨባጫቸው ምንድን ነው የነበረው? ኢኮኖሚያዊ ተጨባጫቸው ምንድን ነው የነበረው? ያንን ጃሂልያ ውስጥ ያለን ዓቂዳዊ ተጨባጫቸውን፣ የዒባዳ የአምልኮ ተጨባጫቸውን፣ የፖለቲካ ተጨባጫቸውን፣ የአስተዳደራዊ ተጨባጫቸውን፣ ኢኮኖሚያዊ ተጨባጫቸውን፣ ማህበራዊ ህይወት ተጨባጫቸውን ስናቅ እነሱ ከነበሩበት አንጻር ኢስላም ይዞ የመጣው ምንድን ነው የሚለውን compare ለማድረግ ለማነጻጸርና የኢስላም ሙሉእነት፣ ፍትሃዊነት፣ ውብ መሆን፣ አቃፊነት፣ ለሰው ልጅ የሰጠውን ክብር እዛ ውስጥ ነው ማየት የምንችለው ማለት ነው። ያንን ካላየን ልናቅ አንችልም። ያንን ያላወቀ ሰው ኢስላም ይዞ የመጣውን ልዩ ነገርን በትክክል ሊረዳው አይችልም ማለት ነው። ስለዚህ ይህንን ለመረዳት يقول وقد خصصنا لكل من ذلك هذا الباب ለእያንዳንዱ ነገር ለነዚህ ወሳኝ ለተባሉት ርዕሰ ጉዳዮች ርዕስ አስቀምጠንላቸዋል፣ ለይተንላቸዋል ይላል ጸሐፊው። ስለዚህ ይህንን ነው ቅድም እንዳልኳችሁ እስከዚህ ድረስ ነው የምናየው። ለምንድን ነው እዚህ ድረስ የምናየው? በቃ ይሄ ሪሳላ ይሄ ሲራ ለምንድን ነው የሚያስፈልገው? ሲራ አስፈልጎቱን በትክክል ከተረዳን በኋላ ቀጥሎ የሚመጣውን ነገር ረሱል ዓለይሂ ሰላም ይዞ የመጡትን ሪሳላ በትክክል ለመረዳት በወቅቱ ዓለም የነበረበትን ተጨባጭ፣ አረቡ ዓለም የነበረበትን ተጨባጭ ማወቅ ምን ያክል ከጨለማ ወደ ብርሃን እንዳወጣቸው፣ ከኢፍትሃዊነት ፍትሃዊ ወደሆነ አኗኗር አስተዳደር እንዴት እንዳሸጋገራቸው፣ እጅግ በጣም ከዘቀጠ ማህበራዊ ህይወት እጅግ በጣም civilized ወደሆነ ወደ ሰለጠነ ማህበራዊ ህይወት እንዴት እንዳሸጋገራቸው ለመረዳት ያስችለናል ማለት ነው። إذن السيرة تطبيق عملي ነው ያልነው ከዚህ አንጻር ነው። ሲራ ላይ የምንመለከተው አሁን ቀውል አይደለም፣ እንዲህ ተባለ አይደለም፣ ሲደረግ ነው የምናየው። እያንዳንዱ ክስተት ረሱል ሰላምን ህይወት በተግባር እንዴት ነው ሲኖሩ የነበሩት? ቀን ተሌሊታቸው ከግል ህይወታቸው እስከ ማህበራዊ ህይወታቸው፣ ከቤት ህይወታቸው እስከ ውጫዊ ህይወታቸው እንዲህ አድርጉ እንዲህ ይደረግ የሚል ሳይሆን እዚህ ውስጥ የምናየው ሲያረጉ የነበሩት ነገሮችን ነው የምናየው ማለት ነው። ሲያረጉ የነበሩ ነገሮችን በተጨባጭ እያየን የምንሄድ ነው የሚሆነው። ኢንሻአላህ ለዛሬው እዚህ ላይ ይብቃን። ሳምንት ቀጥታ እነዚህ ቅድም ያነሳናቸውን ዋና ዋና ርዕሰ ጉዳዮችን ለማየት እንሞክራለን። هذا وصلى الله على نبينا محمد وعلى آله وصحبه أجمعين. سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين.